ነው የምታለቅሽው?
ደግሞ በደንብ ተንከባከቢ። የሌላ ቀኝ እጅ ናት ቤትሽ ውስጥ ያለችው።
አደይ ሊዱን አይተሻታል?
ኧረ አላየኋትም። ቤት ውስጥ የለችም እንዴ? የሆነ ነገር ላማክር ነበር።
ይቻላል። ነይ ቁጭ።
ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ብዝት ብዝት ይበልልኝ። Subscribe፣ like በማድረግ ቤተሰቡን እስከ መጨረሻው ቪዲዮውን በማዳመጥ አስተያየት ሀሳብ አስቀምጡልኝ። ስለምታበረታቱ ቤተሰብ ስለሆናችሁ like ስለምታደርጉልኝ በጣም አመሰግናለሁ ውዶችዬ፣ በጣም ነው የማመሰግነው። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው አደይ ክፍል 76 ከባለፈው የቀጠለ እሱ ምንድን ነው ካላችሁ ዛሬ እንግዲህ በባለፈው እንዳያችሁት አደይና ዴቭ እንግዲህ አሪፍ እንትን ላይ ነው ያሉት። ማለት ምንድን ነው ያው ዴቭም ፍቅር ጋር ሄዶ ነበር በፊት ተመልሶ መጥቷል። እሷንም ይቅርታ ብሏታል። አደይም ደግሞ በቃ እየወላወለች ነበረ። ያው ማለት በቃ እወድሃለሁ አፈቅርሃለሁኝ ብላ እንትን ለማለት ያው ካለባት ከጫናው አንጻር በቃ እኔ አንተ ወንድሜ ነህ ምናምን ነበር የምትለው። ግን አሁን በቃ እኔ እናንተ መካከል ምንም የለም ማለት አይቻልም። በቃ እኔ በጣም ለምጄሃለሁኝ ብዙ ነገሬ ነህ። በቃ አንተ ስትኖር የሆነ የሚሰማኝ ነገር አለና በቃ ካጠገቤ እንድትሄድ አልፈልግም ብለዋል ማለት ነው። ምክንያቱም ቤተሰብ ጋር ሊሄድ ነበረ እና ያኔ በተነሳበት ሰዓት ላይ እሱም ሀሳቡ መጣለትኝና ለምን ቆይ ለምን ልሄድ ነው አልላትም። እስኪ ከወደደችኝ አትሄድ ትለኛለች። አይ ደግሞ ምንም ለእኔ ቦታ ከሌላት ደግሞ ሂድ ብላ ነው የምታሰናብተኝ ብሎ ባለፈው ያው ጥያቄውን አቅርቦላት ነበረ። ያው ጥያቄውንም ሲያቀርብላት በእርግጥ እሷም የመጀመሪያ ደስ እንዳለ ወስን፣ ምክንያቱም እኔ ሂድ ወይም አትሂድ ብዬ በአንተ ውሳኔ እንትን ማለት አልችልም ብለው ነበረ። እሱም እንግዲህ ለምን አንዱን ነገር በይኝ በቃ አንቺ ያልሽኝ ነገር ይሆናል፣ ሄድ ካልሽኝ ሄዳለሁ፣ ቅር ካልሽኝ ደግሞ እቀራለሁኝ። ግን እኔ ሄጄ ራሱ እንዴት እንደምሆን አላቅም ማለት እንዴት እንትን እንደምል ብላ ነበረ ብሎ ነበር እሱ ማለት ነው። እና በዛም የተነሳ ያለውን ነገር ካወሩ በኋላ ያው እንግዲህ በቀጥተኛው እኔ እወድሃለሁ፣ አፈቅርሃለሁ፣ ካንተ መለየት አልፈልግም ባትለውም በእኔና በአንተ መካከል እኮ በቃ ማለት ፍቅር እንዳላት በውስጡ ያላትን ስሜቷን ለዴቭ ነግረዋለች ማለት ነው። እወድሃለሁኝ እኔ ባትሄድ ደስ ይለኛል፣ ምክንያቱም በቃ ብቻ አላቅም የሆነ ምናምን አለች ማለት ነው። በቃ እሺ እንድታብራልኝ አልፈልግም፣ ብቻ ግን እኔ መሄዴ ባንቺ ላንቺ የኔ መሄድ ባንቺ ውስጥ የሆነ እንትን የሚል ከሆነ እና በዛም እንግዲህ ዴቭ በጣም ነው ደስ ያለው ከምላችሁ በላይ ማለት ነው። በቃ በጣም በጣም ነው ደስ ያለው። በጣም አመሰግናለሁ በውስጥሽ ያለውን ቦታ ስለነገርሽኝ ከምንም በላይ አመሰግንሻለሁ፣ ክበሪልኝ ምናምን ያላት ደስ ብሎታል እውነት ለመናገር ማለት ነው። እና እንደዛ እላችኋለሁ ውዶችዬ። ከዛ በኋላ ሄዶ ሱቅ ሄዶ በቃ ቆንጅዬ ቀሚስ ምናምን ገዝቶላት ነው የመጣው። ቀሚሷን አምጥቶ ያኔ በቃ ሰጣት ምናምን። እንደውም ሊዱ በቃ ለእኔ ስጠኝ ለእኔ ነው የሚገባው ይሄ ቀሚስ ምናምን አለች። ታይ እንጂ ውጭ ታይ ረፊ አላት ማለት ነው። እና ዴቭ በጣም ነው የሚወዳት እውነት ለመናገር ያው ፍቅር እንግዲህ ግን ተንኮሏን ገና እየፈተለች ነው በምትችለው አሁንም እንትን እያለች ነው። ወደፊትም ደግሞ በቃ ትቀጥልበታለች። በቃ ዴቭን ወደ ራሷ ለማምጣት መስተፋቅር ማሰራት ነው የቀራት። እንግዲህ ወደ እሱም ሳትሄድ አትቀርም ትላላችሁ። እና በጣም ነው ስማም፣ ወይኔ ፍቅር እንዴት እንደምትንጨረጨር እኳ ተጠይቁ በመድኃኒዓለም ማለት ነው። እና በጣም ከባድ ነው እላችኋለሁ ውድ ቤተሰቦቼ፣ Subscribe አድርጉ please። Sub እያደረጋችሁ like እያደረጋችሁ ቤተሰብነታችሁን አብሮነታችሁን አሳዩኝ። ሀሳብ አስተያየታችሁን በ comment ጻፉልኝ። ይሄን ብታረጊ በርቺ፣ ጠንክሪ የምትሉኝ ደግሞ በጣም ነው የማመሰግነው። ክበሩልኝ። እውነት ቃል የለኝም። በቃ ቤተሰቦቼ አክባሪዎች፣ በቅርብ ደግሞ በሌላ በራሴ በግል በአዲስ ስራ ብቅ እላለሁኝ። እስከዛ ቤተሰብ ሁኑ ማለት ነው። እና እንግዲህ ያው ዳይመንድ እና ኪንጎም እንደምታውቁት ያው ዳይመንድ እንግዲህ ተደብድቦ ነበረ። ምንድን ሲያረግ hang ሲያረግ ወይም ሲሰርቅ ተይዞ ማለት ነው። ያው ኪንጎ ደርሶለት አምልጧል። ያው ተፈንክቶ ነበረ። ከዛም በኋላ እነ ለሊ ቤት ሂዶ ለሊ እንግዲህ ተንከባከበችው። ምክንያቱም ለእሷም ቀላል ነገር አልነበረም ያደረገላት። በዛም የተነሳ እንግዲህ ኤላ በጣም ደብሮታል ማለት ቀና ማለት ነው። ምክንያቱም እንዴት ይሄ ልጅ በዚህ ልክ ትንከባከቢ ቻልሽ? በቃ ምንም ደስ እያለኝ አይደለም አላት። እሷም ደግሞ እንዴት ይሄ ልጅ ምን ችግር አለው ምን ማለት ይሄን ያክል ምንድን ነው hard ምናምን ብላው ነበረ። No በቃ ማየት አልፈልግም በዚህ ልክ እንዲቀርቡሻል በቃ ማለት አይደለ በቃ በሙሉ አይናቸው ራሱ እንዲያዩሽ አልፈቅድልሽም ነው ያላት ማለት ነው። አስወድዴ ማለት እንዲህ ነው እናቴ። እና ዳይመንድም ፎንቃ ገብቶለታል ሳቅ ምናምን ስለምትል እውነት ለመናገር ዳይመንድ ራሱ በቃ ኪንጎ ኧረ ተው ይህች ልጅ አትቅረብ ምናምን ሲለው እንዴ ምን አገባኝ እኔ ከገባለታ ኤላ ጋር ሌላ ጠብ ታመጣለህ ተወታር አድርጎት ነው ምን ይሄን ያክል እሱ ሰውነቱ የትኛው ሰውነቱ ምናምን አላለም። በውፍረትና በእንትን መሰለው እንዴ በብልሃት ነው እንዴ አይደል እንዴ guys? በእርግጥ ወኔም ጥሩ ነው፣ ግን ደግሞ ወኔ ከወኔ ከሁሉም በላይ ብልሃት ይበልጣል ማለት ነው። እና እንደዛ እላችኋለሁ። ፍቅር ግን በቃ አሁን ጉድጓድ እየቆፈረች ነው፣ እየማሰች ነው። ለምን በቃ ይችን አደይ የምትባል ሴትዮ በቃ ከህይወቷ ሰርዛ ለማውጣት፣ ከዴቭ ህይወት ውስጥ ሰርዛ ለማውጣት ከፍ ዝቅ ደፋ ቀና እያለች ነው ማለት ነው እላችኋለሁ። ሊዱ ደግሞ ያው ደስ አላላትም። በነገራችን ላይ ከፍቅር ጋር ከሚሆን ከአደይ ጋር ሲሆን ይሻላታል። ሊዱ ራሱ ማለት ነው ወንድሟን በቃ ከፍቅር ጋር እኮ እንደሆነ በስመ አብ በጣም ነበር የተናደደችበት የተበሳጨችው ምናምን ከምላችሁ በላይ ግን አሁን ተችሏታል። Of course ያኔ ይሻላታል ከአደይ ጋር ሲሆን ይሻላታል። እና እንደዛ እላችኋለሁ ውዶችዬ። በጣም ብቻ አላውቅም እንግዲህ በፊልሙ በድራማው እንግዲህ በምንለቃቸው ቪዲዮቻችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። የምሰጡን አስተያየቶቻቸው ለእኛ በጣም ገንቢ ናቸው። ስለምታበረታቱን በጣም አመሰግናለን። እውነት ቃል የለንም። በጣም አመሰግናለሁ የአደይ ቤተሰቦች። እንግዲህ አደይ የኔ ቆንጆ በርቺ፣ አይዞሽ፣ ጠንክሪ ስለምትሉኝ በጣም ነው የማመሰግነው ማለት ነው። እንግዲህ ያው ባርኮት ያው ሰሞኑ ላይ ጠፋ ብሏል። እንግዲህ ከስራም ከምንም አንጻር busy ይሆኗል ማለት ነው። ቤዛም እንግዲህ ነገሮች አልመቻችላት ብሎ ያው ጥላ ወጥታለች ሄዳለች ማለት ነው። እስካሁን ግን ሰሞኑን ትመለሳለች ብዬ ተስፋ አደርጋለሁኝ። እንግዲህ ሄዳለች አሁን ለአሁኑ ለቃለይ እላችኋለሁ። እንግዲህ ዳይመንድ ግን እኔ ሳስበው ከለሊ ፎንቃ ሊጠልፈው ይመስለኛል ማለት ነው። ኪንጎ የአደይን ባይኔ ሳላይ አልውልም እያለ እሱን እንደው አንተን እንደው እያለ በሱ ሲፈርድ አትፍረድ ይፈረድብሃል ነው አይደለ? እና ከለሊ ፎንቃ ሊጠልፈው ነው እላችኋለሁኝ። ጉድ እኮ ነው ይሄ እንትና ኤላን ለማሳበድ ማለት ነው። ኤላ እንደሆነ ለሊን እናቴ ህይወቱ ሹጥ እስከሚል ነው የሚወዳት። ስለዚህ ህይወቱን ነው የሚሰጠው። ምን አስቦ ነው ግን ዳይመንድ? እንግዲህ ኪንጎ ብሎታል። ተው እኔ ከዚህ ከሰውዬ ጋር መጣት አልፈልግም ተው እያለው ነበር ማለት ነው። ከዛ ኪንጎ በቃ ተው ብሎት ነበረ። ዳይመንድ ግን እንዴ መጣ ኢንታ ምንድነው አንተ የምትፈራ ምናምን ነው ያለው ማለት ነው። ገብቷችኋል? እና ብቻ አሪፍ ደስ እያለ የሆነ ዘና እያላችሁ እንደሆነ ተስፋ እናደርጋለን። ቤተሰብ ሁኑ እላችኋለሁ ውዶችዬ። እንግዲህ አደይ በዛም በዚህም እየተሟዘዘች መቼም በትንሹም ቢሆን ለዴቭ ፍቅሯን ትንሹ በትንሹ ማለት ነው ትንሽ ፍንጭ ሰጥታለች። በዛም እንግዲህ ዴቭ በጣም ደስተኛ ሆኗል እላችኋለሁኝ። እንግዲህ ደግሞ አሁን በቀጣይ ቪዲዮ በቀጣያችን በዚህ ከዚህ በመቀጥለው ቪዲዮ አደይ የተገዛላትን ቀሚሷን ለብሳ ከዴቭ ጋር አሪፍ ጊዜ እያሳለፉ የምንገናኝ ይሆናል። አሪፍ ጊዜዎች ካሁን በኋላ በጥሩ ጊዜና በጥሩ ሁኔታ እንመለሳለን። እስከዛ ግን እናንተ ቤተሰብ ሁኑ፣ subscribe አድርጉ፣ የደወል ምልክቷን ማጥቆር አትርሱ። ለምን notification አዲስ ቪዲዮ ሲለቀቅ ወዲያውኑ እንዲደርሳችሁ notification ኗን መጫን አትርሱ። የደወል ምልክቷን ማጥቆራችሁን አትርሱ። በቃ ከዛ ያ እንደዛ ከሆነ ሁሉም ነገር ይደርሳችኋል ማለት ነው በጊዜና በሰዓቱ። እንግዲህ ያው ለሊ በነገራችን ላይ ቆንጅዬ ልጅ ናት፣ ጎበዝ ናት ምናምን። እንግዲህ ያው ዳይመንድ ያለውን ነገር ሲነግራት ራሱ የነ አሹንና የነ እንትናን account ራሱ ስጠኝ እስኪ ትንሽ ነገር transfer ባደርግላቸው ብላለች ማለት ነው። ማታ አዛኝ ነች። በቃ just ምስኪን ናት። የሰው ችግር በነገራችን ላይ ማንኛውም ሰው በህይወቱ በተወሰነ ውጣ ውረዶች ውስጥ ያለፈ ሰው የሆነ ሰውን እንኳን ሰው ህመሙን አውርቷችሁ ይቅርና የሆነ የምትገምቱት ነገር አለ፣ የሆነ justify የምታደርጉት ነገር ማለት ነው። ምንድነው እሱ? ሰውየው ከደረሰበት ካለበት የሆነ ትንሽ ነገሮች ተጽዕኖዎች ምናምን ይለያችኋል ማለት ነው፣ ይገባችኋል፣ ታውቃላችሁ። እና በዛም የተነሳ ለሊ እንግዲህ በዛ መልኩ ነው የተረዳችው ዳይመንድን እና እኔ በጣም ደስ ብሎኛል። ለልጆቹን ብር ልክልሃለሁ ብለዋለች። ብዙ ነገሮችን help እንደሚያደርጋት እሱም ስትመጪ ስትሄጂ ችግር የለውም ማንም አይነካሽም አብሽሪ ብሏታል። እና እንደዛ ነው እላችኋለሁ ውዶችዬ። እንግዲህ መጨረሻውን አብረን የምናይ ይሆናል። ስለምታበረታቱኝ በጣም ከልብ አመሰግናለሁ። መልካም ጊዜ ለሁላችንም።